ሃሌሉያ! ኢየሱስ ጌታ ነው። ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ኢትዮጵያውያን፣ ኤርትራውያን፣ Prophet ሰላም መሰለ የሚለውን page ለምትከታተሉ ሁሉ እግዚአብሔር ሰላምና ጸጋ ያብዛላችሁ። በዓለም ዙሪያ ያላችሁ በሙሉ ተባረኩልኝ። እግዚአብሔር ዘመናችሁን፣ ቤታችሁን፣ የእናንተ የሆነውን ሁሉ ይባርክ። ተባረኩልኝ፣ በብዙ ተባረኩልኝ። ዛሬ እንደ እግዚአብሔር ሴት፣ እግዚአብሔር እንደ ቀባት፣ እግዚአብሔር ለራሱ ፍቃድና ለዓላማው እንደለያት ሴት አንድ መልስን ይዤ ወደፊታችሁ መጥቻለሁ። ይህንንም መልስ ይዤ የመጣሁት መልስ የእግዚአብሔርን ቤት የሸቀጥ ቤት ያደረጉ፣ የእግዚአብሔርን ቤት የሌብነት ቤት ያደረጉትን ወይም የእግዚአብሔርን ቤት የዳንስ ቤት ያደረጉትን ሰዎች take care ንስሐ ግቡ ለማለት ነው የመጣሁት። ሰሞኑ በአቤል አቡና ላይ፣ በአቡና ላይ የተመዘዘው ሰይፍ ከየት ዓለም እንደሆነ ለመናገርም ነው ዛሬ አጭር ደቂቃ ተናግሬ ልወጣ የመጣሁት። እግዚአብሔር ለርስቱና ለራሱ ዓላማውና ለፍቃዱ የለየው ሰው ወደኋላ አይመለከትም፣ ወደኋላ አያይም። የራሱን ሆድ ለመሙላት ለሌላው አያጨበጭብም፣ ጎበዝ ጎበዝ አይልም። እግዚአብሔር ለፍቃዱ የለየው ሰው ለእግዚአብሔር ፍቃድ ይሞታል እንጂ ለሰው ፍቃድ አይኖርም። ዛሬ እናገራለሁ። አንድ ቃል ላንብብላችሁ። የማነብላችሁ ቃል ማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 51 ጀምሮ እስከ 52 ያለውን የእግዚአብሔርን ቃል ሁላችሁም እንድታደምጡኝ እፈልጋለሁ። እነሆ ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራው መልስ። አቤል አቡና ሰሞኑ በሚዲያ ላይ ወጥቶ ብዙ ነገሮችን ሲጀምር፣ ከዚህ በፊትም በሚዲያ ላይ የመጣ የእግዚአብሔር ቤት ሲበላሽ ወጥ የሆኑ አገልጋዮች የአፍሪካ የሆነውን ልማድ በቤተ ክርስቲያን ሊያስገቡ የሚፈልጉትን እየወጣ በሚዲያ ይናገራል። አቡና እንደማንም ወጣት ወንድ ነው፣ እንደፈለገ መሆን የሚችል ሰው ነው። ነገር ግን አቡና እንደማንም መሆን አይችልም። አንዴና ለመጨረሻ ለእግዚአብሔር የተለየ ሰው ስለሆነ ወደኋላ መመልከት የሚችል ሰው አይደለም። ይህ ሰው ሁልጊዜ ለጽድቅ ሲሮጥ ነው ማየው፣ ለእውነት ለወንጌል ሲነሳሳ ነው ማየው። ዛሬ በአንዳንድ ነገሮች የተነሳ ብዙ ክርስቲያኖች በአቡና ላይ ሲመጡ በጣም ልቤ አዝኗል። ለካ አገልጋይ ነኝ ክርስቲያን ነኝ የሚሉ በሙሉ የእግዚአብሔርን ጽድቅ የእግዚአብሔርን እውነት በዘረኝነት ቀይረውት አቡናን በዘረኝነት ለመጣል ወይም በዘረኝነት አቡና ላይ የተነሳውን የእግዚአብሔርን ክብር ለማጥፋት የተነሱ አመፀኞች የበግ ለምድ የለበሱትን ልቋቋማቸው በእግዚአብሔር ቃል መጥቻለሁ። በአቡና ላይ ሰይፋችሁን የመዘዛችሁ ሰይፉን ወደ ስፍራው መልሱ። ሰይፍ የሚያነሳ በሰይፉ ይጠፋል ይላል የእግዚአብሔር ቃል ሲናገር። እውነት ሲነገር የሚያንቀጠቅጣችሁ አትደንሱ፣ አትጨፍሩ። ችግር የለው። መዝሙር እኮ በአፍሪከኛ ነው። አፍሪካ ሀገር ምን እየተደረገ ነው? ፓንት እየተወለቀ አይደል እንዴ? እዛው አገልጋይ ነኝ እያለ ከሴቲቷ ጋር እዛው የሚተኛው ፓንት አውልቆ አይደል እንዴ የሚተኛው? አፍሪካ ሀገር ሳር ያስበላሉ፣ ስንት ነገር። ይሄንን ልታስገቡ ነው ቤተ ክርስቲያን? ምን ልታደርጉ ነው ያሰባችሁት? አገልጋይ የምትመስሉ የአመፃ ልጆች እናንተ ተኩላዎች ልትመለሱ ዘንድ ይገባችኋል። በጣም 100% ነው አቡና የተናገረው፣ በጣም ልክ ነው። እንደሱ አይነቶች ደግሞ እየበዙባችሁ ናችሁ። አስመሳዮችና ሌቦች የእግዚአብሔርን ቤት ለቃችሁ ትወጣላችሁ። እናንተ የምታመጡትን የዱርዬ መዝሙር አንዘምርም፣ ቤተ ክርስቲያንም አትቀበልም። ከኛ በፊት የነበሩ እነ ተስፋዬ ጋቢሶ እንደነዚህ አይነት መዝሙሮች ሲመጡ፣ አካውን የማይሆን አካውን የማይሆን መዝሙሮች ሲመጡ ሊዘምሩ ነው ወይ? አይዘመርም። ይሄ መዝሙር ቤተ ክርስቲያን አትቀበልም።
አዎ፣ አንዳንድ ቤተ ክርስቲያን የሚመስሉ የጨረቃ ቤቶች ለጊዜው የቆሙ የሚነሱ ሊዘመርባቸው ይችላል። ነገር ግን መዝሙሩን የምትቀበለው ኤልዛቤል እንጂ ክርስቶስ አይደለም። Take care። ልትገስጽና ልትመልስ ሲገባ ሴሰኝነትን የምታበረታቱ፣ ዱርይነትን የምታበረታቱ፣ እግዚአብሔር በእኔ ሆኖ ብዙ ገበናችሁን ደበቀ እንጂ የስንታችሁ የራቁት ቪዲዮ ወደ እኔ ደርሷል። የስንቶቻችሁ ገበና ወደ እኔ ደርሷል። Share አድርጉልኝና ይህንን ቪዲዮ አድርሱልኝ። የአቡና ተቃዋሚዎችና ቤተ ክርስቲያንን ኃይል ለሚያጠፉ ሰዎች እንዲደርስልኝ እፈልጋለሁ። Share አርግ፣ እያንዳንድ share አርግ። ቤተ ክርስቲያን የምዘልበት አይደለም። ቤተ ክርስቲያን ክርስቶስን የምንይዝበትን በቅድስና የምንመላለስበት ህይወት ነው። ከዳንስ እየተወሰደ የሚመጣውን መዝሙር አንቀበልም፣ አንዘምርም። እሱን መዝሙር አንፈልግም። እኛ የምንዘምረው ክርስቶስን ነው። እኛ የምንገልጠው የእግዚአብሔር ልጅ ኢየሱስ ክርስቶስን ነው። አይታየንም። የዓለም ትርስምስ አይታየንም። ወደ ኋላ አናይም። ዳንስ አይሰራም። በስጋ ልመካ ብል እናንተ በሚዲያ እየመጣችሁ ብዙ ነገር የምታወሩ፣ በተለያየ መንገድ የምታወሩ፣ ብዙ ገበናችሁን እግዚአብሔር ይዞ ሊወጣ ሲል በእኔ በትንሿ ብላቴና በሰላም ነው እግዚአብሔር ገበናችሁን የደበቀላችሁ። ከተለያየ ነቢያት ጋር የምትጎለምቱ ጎልማቾች፣ ነቢያቶች፣ ዝሙተኞች፣ ዘማሪ ዝሙተኛ፣ ጫት የምትቅም፣ ሽሻ የምትነፋ ተብዬ የሚቆጣኝ የለም። እኔ መሪ ነኝ። መሪ እግዚአብሔር ነው። ማን ነው መሪ ያደረገ? ዝቅ በል፣ አደባባይ ትዋረዳል። ልመካ ብል በስጋም ቢሆን በሕግ አካላት ቢሆን ካንተ በላይ የምመካባቸው ብዙ እልፍ አሉ። ነገር ግን ይኸውልህ በእግዚአብሔር ዓለም ውስጥ ስላለው ይሄንን ዓለም በአንተ ስጋ የምታነሰው ሰይፍ ራስን ያጠፋል እንጂ ሰላም ጋር አይደርስም። ተመለስ፣ ወደ ጓዳ ግባ፣ ስጋን አትወጥር። ሰይፍን የሚመዙ በሰይፍ ይጠፋሉ አለ ኢየሱስ። ጴጥሮስ ምንም ኢየሱስን ቢከተለው፣ ምንም ነገር ከጌታ ጋር ቢያመልክ እንኳን ሰይፉን አልመለሰም ነበር። ኢየሱስን ሊመቱ ሲመጡ ሰይፉን መዞ ጆሮውን ቆረጠ። ኢየሱስ wow ጎበዝ፣ በስጋ እየተዋጋልኝ አንደኛ የሚላችሁ መስሏችሁ ነው። በዛው ትጠፋለህ ነው የሚለው። በተነሳው በዚህ በስጋ መንፈስ ትጠፋለህ። የእግዚአብሔርን ቤት የአመፅ ቤት ያደረጋችሁ፣ ጉባኤ አያቅም፣ ህዝቡ አያቅም። ሞኝን ሞኝ አንተ ነህ ወዳጄ። ጉባኤ ነቅቷል። አሁን ሊታረዱ የተዘጋጁ አሉ ከኔ አጠገብ ወንዶችም ሴቶች። ወዳጄ አታራክስ። አንተ ስለረከስክ ሌላ ሚረክስ ይመስልሃል እንዴ? ባክን አሁን ሰይፍን መልስ። Share አርጉ፣ share አርጉ፣ like አርጉ። ሁላችሁም live ላይ ያላችሁ መልስ፣ ወደ ሰገባ መልስ፣ ወደ ጓዳ መልስ። ከሰይፍ ጋር ወንጌል አይሄድም። ጴጥሮስን ኢየሱስ ከሰይፍ ጋር ወንጌል አይሄድም። አቡና ውድ ወዳጄ ነህ፣ በርታ። ተያይዘን ይህንን ብርሃን እናበራለን። በእኔና በአንተ ዘመን ሌቦች አይቀጥሉም፣ አመፀኞች አይቀጥሉም። ለጽድቅ እንታረዳለን፣ ለእውነት እንታረዳለን። ደግሞ በክፋት ሰይፋቸውን የሚመዙ ይሄ ሰይፍ ሰባት እጥፍ ለነሱም ለዘር ማንዘራቸውም ይሆናል። እንደ እግዚአብሔር ሴት እናገራለሁ። የምትመዘው ሰይፍ ሰባት እጥፍ ለአንተ እንዲሆን አዝብሃለሁ። አመፀኛ ስለሆንክ፣ ትዕቢተኛ ስለሆንክ፣ ደረትን ስለነፋ እግዚአብሔር በምታነሰው ሰይፍ ራስን ያጠፋል። ሽጉጥ ገዝቻለሁ፣ ሽጉጥ አለኝ የምትል በዛ ሽጉጥ ራስን ታጠፋል። መልስ፣ እዛ ጣል። መንፈስ ቅዱስን ከውስጥ አውጥተህ ሽጉጥ የገዛ መልስ። ወዴት ነው የወደቅከው? ረክሰሃል፣ አንተ ወድቀሃል። ቅድስናን ተግባር አላደረግክም። ወንጌልን ዝም ብለህ ብልጥግና ነው ብልጥግና ነው መንፈስ ነን ይሄ ምንድን ነው ይሄ ብዙ አይነት ነገር የምትሉ ወንጌልን አትዘበራርቅ፣ አትዘበራርቅ። ተነስቻል። ዛሬ እዚህ ጋር ብታረድ ደስ ይለኛል። ማንነቴ ወጣትነቴ ለእግዚአብሔር የተሰጠ ደግሞ ክርስቶስ እስኪመጣ ነው የማገለግለው እስከ ምጽአቱ ዓለም ሁሉ ግራ እስኪገባው ድረስ የሉሲፈርና የ666 መንፈስ አጭበርባሪና ወንበዴ በፊታቸው እየቆምኩ ነው። ከዚህ በኋላ የእግዚአብሔርን ጽድቅ ማስመልሰው ይመስላል።